በጦላይ ወታደራዊ ማሰልጠኛ ማዕከል የ20ኛ ዙር ምልምል የፌዴራል ፖሊስ ሰልጣኞች የምረቃ ስነ ስርዓት ዛሬ ተካሂዷል።
በስነ ስርዓቱ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንን ጨምሮ የኢትዮጵያ ፌዴራል ፖሊስ ኮሚሽን ጀነራል ደመላሽ ገብረ ሚካኤልና ሌሎች የፌዴራል ከፍተኛ አመራሮችም እንዲሁ ተገኝተዋል።
በምረቃ ስነ ስርዓቱ ላይ ተመራቂዎች የተለያዩ ወታደራዊ ትዕይንቶችን፣ ትርኢቶችን አሳይተዋል። ዘቢብ ተክላይ በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ አግኝተናታል። ዘቢብ፣ እንዴት አምሽተሻል? አጠቃላይ የምረቃት ስነ ስርዓቱ ምን እንደሚመስል መረጃዎችን ብታደርሽን።
አመሰግናለሁ ብስራትና የሸዋ። እንዴት አምሽታችኋል ተመልካቾቻችን? ቀደም ሲል እናንተ በመግቢያችሁ ላይ ለማንሳት እንደሞከራችሁት እንግዲህ ዛሬ 20ኛው ዙር ምልምል የፌዴራል ፖሊስ ሰልጣኞች የምረቃ ስነ ስርዓት በጦላይ ተካሂዷል። እኛም በስፍራው ተገኝተን ታዳሚ ሆነን ነበረ። እንግዲህ ቀደም ሲል እናንተ በመግቢያችሁ ላይ እንዳነሳችሁት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንና እንዲሁም ደግሞ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ ከዛም በተጨማሪ የሰላም ሚኒስትሩ ብናልፍ አንዱዓለም በምረቃ ስነ ስርዓቱ ላይ ተገኝተው ነበረ። ከእነሱም በተጨማሪ ደግሞ የተለያዩ ከፍተኛ አመራሮች፣ የፌዴራልና የፌዴሪ ከፍተኛ አመራሮች በምረቃ ስነ ስርዓቱ ላይ ተገኝተዋል። እንግዲህ ሁሉም የእንኳን ደስ አላችሁ መልእክት አስተላልፈዋል። አቶ ደመቀ መኮንንም በተጨማሪ ዛሬ ያለንበት ወቅት የሁሉንም ዜጋ ኃላፊነት የሚሻ እንደመሆኑ መጠን ሁሉም ዜጋ ኃላፊነቱን ሊወጣ እንደሚገባ ተናግረዋል። ከዛም ባለፈ ደግሞ ሀገር ታሪካዊ ወቅት ላይ ትገኛለች፣ እናንተም በዚህ ታሪካዊ ወቅት የአባቶቻችንን ጀግንነት ልትደግሙት ይገባል ብለዋል። እንዲሁም ደግሞ ሀገር የገጠማትን ፈተና ለመመከት ጠንካራ ኢኮኖሚ፣ ጠንካራ መከላከያና ጠንካራ ፖሊስ ያስፈልጋታልም ሲሉ ነው የተናገሩት። ዛሬ ከተመረቁት ሰልጣኝ ፌዴራል ፖሊሶችም ሀገር ብዙ እንደምትጠብቅና ታሪክን በቁም መስራት እንደሚገባም አንስተዋል። ከዚህም ባለፈ አቶ ደመቀ መኮንን ሰራዊቱን መገንባት እንዲሁም ደግሞ አቅሙን ማዳበርም አስፈላጊ ስለሆነ መንግስት ከጎናቸው እንደሚሆንና ድጋፍ እንደሚያደርግም ነው ያነሱት። ሀገርን የማገልገል ወርቃማ እድል ከስንት ጊዜ የሚገጥምም እንደመሆኑ መጠን ይህንን እድል ወደ ድል መቀየር አስፈላጊ ነው፣ ይኖርባቸዋልም ሲሉ ነው የተናገሩት አቶ ደመቀ። ከዚህም በተጨማሪ የከሃዲያን መፈንጫ እንዳትሆን ሀገር ሁሉም ሊጥርና ሊሰራ እንደሚገባ አንስተዋል። ይህንን ማሳያ የሚሆነው ደግሞ በተለይ ደግሞ የዛሬ ተመራቂዎች በርካታ ስልጠና ሲያካሂዱ የቆዩ እንደመሆናቸው መጠን በስልጠና ወቅት ያሳዩቸው የለውጥ ዝግጁነት እንዲሁም ዲሲፕሊን ለዚሁ ማሳያ እንደሆነም ነው አቶ ደመቀ የተናገሩት ማለት ነው። ስለዚህ ፈተና ለመመከት ጠንካራ ኢኮኖሚ፣ መከላከያ እንዲሁም ደግሞ ዘመናዊ የሆነ ሰራዊት መገንባት አስፈላጊ ነው ሲሉ ተናግረዋል። ከእሳቸውም በተጨማሪ እንግዲህ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል መልእክት አስተላልፈዋል። እንኳን ደስ አላችሁም ብለዋል። ሀገራችንን ለማፍረስ እየተንቀሳቀሰ ያለው ኃይል ባለበት ወቅት ይህ ሰልጣኝ ወይም ደግሞ ምልምል የፌዴራል ፖሊስ መመረቁ ትልቅ ታሪክ ነው ሲሉ ተናግረዋል። ከዚህም በተጨማሪ ደግሞ ሁሉም ዛሬ የሰለጠኑ ተመራቂ ተማሪዎች አዲሱን ፖሊሲ ወይም ደግሞ የፖሊስ ካሪክለም የተካተተበትን ነው ሲሉ ተናግረዋል እና የመጀመሪያው ካሪክለሙ የተካተተበት ስልጠና የተካሄደበት መሆኑን አንስተዋል። ከዚህም ባለፈ እንግዲህ ቀደም ሲል አቶ ደመቀ መኮንን እንደተናገሩት ፌዴራል ፖሊሱንም እንዲሁም ደግሞ መከላከያ ሰራዊቱንም ዘመናዊ ለማድረግ በመንግስት በኩል ቁርጠኛ አቋም እንዳለ ነው የተናገሩት። ሁሉም ሀገር ከነሱ በርካታ ነገር እንደምትጠብቅም አንስተዋል። እንግዲህ በምረቃ ስነ ስርዓቱ ላይ ተመራቂ ተማሪዎችንም ለማነጋገር ሞክረን ነበረ፣ ምልምል የፌዴራል ፖሊሶችን ማለት ነው። ሁሉም ሀገራቸውን በቁርጠኝነት ለማገልገል እጅግ ከፍተኛ ተነሳሽነት ላይ እንደሆኑና በተለይ ደግሞ አሸባሪ ህወሓት በሀገሪቱ ላይ ሀገሪቱን ለማፈራረስ እያደረገ ያለውን ጥረት እጅግ ቁጭት ውስጥ እንደከተታቸውና ሀገራቸውን ለማገልገልም በጣም ቁርጠኞች እንደሆኑ አንስተውልናል። ከዚህም ባለፈ ከዚህ በኋላ ህዝባቸውን፣ ህብረተሰባቸውን ለማገልገል በታላቅ ስሜትና ወኔ ህብረተሰባቸውን እንደሚያገለግሉ ነው ያጫወቱን። የያዝኩት መረጃ ይሄንን ይመስላል። አመሰግናለሁ። የሸዋና ብስራት።
ዘቢብ፣ እኛም በቀጥታ የስልክ መስመራችን ላይ ተገኝተሽ ላደረሽን መረጃ እናመሰግናለን። ተመልካቾቻችን፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ዛሬ በጦላይ ወታደራዊ ማሰልጠኛ ማዕከል ተገኝተው ካስተላለፏቸው መልእክቶች መካከል ሀገር የገጠማትን ፈተና ለመመከት ጠንካራ ኢኮኖሚ፣ ጠንካራ መከላከያ ሰራዊትና ፖሊስ ያስፈልጋታል የሚለው ይገኝበታል።
ከዚህ ባለፈም ሀገሪቱን ለማፈራረስ እየተንቀሳቀሰ ያለውን የጁንታውን ቡድን ለአንዴና ለመጨረሻ ጊዜ ለማስወገድ እንደ አንድ ሀገር እንቅስቃሴ በሚደረግበት ወቅት መመረቃቸው ልዩ እንደሚያደርገውም አሳውቀዋል። በዚህ ዙሪያ ያስተላለፉትን መልእክት አብረን እንከታተል።
አሁን ያለንበት አጠቃላይ እውነታ እናት ሀገራችን የከሃዲያን መፈንጫ እንዳትሆን ታሪክ የምትሰሩበት ታሪካዊ ወቅት ላይ ትገኛላችሁ። እናንተ የኢትዮጵያ የቁርጥ ቀን ልጆች የተሰማራችሁበት የፖሊስ ሙያ በሁሉም የታፈረችና የተከበረች ሀገር ለመገንባት የሚያስችል በመሆኑ የአባቶቻችሁን ጀግንነት ከፍታ በተግባር ልትደግሙ ይገባል። በአሁኑ ሰዓት አሸባሪውና ወራሪው ኃይል ሁሉንም ምድራዊ ጥፋቶች በሕዝባችን ላይ እየፈጸመ የጥፋት አውዱን እያሰፋ ይገኛል። ለዚህ ጨካኝና ወራሪ ኃይል ከዚህ በላይ ከተፈቀደለት ሀገርንም ሁሉንም ያጠፋል። ይህን አደጋ በመገንዘብ እና በውጤታማነት ለመመከት ግን ግንባር ቀደም መሆንም ይጠይቃል። ያለንበት ወቅት የሁሉንም ዜጋ ከፍተኛ ኃላፊነት የሚሻ ሲሆን ነፃነትን አዋርዶና ክብርን አሳልፈው መኖር እንደ መኖር አይቆጠርም። ስለዚህም ኃላፊነታችን ከመኖር በላይ ነው። ኢትዮጵያ ጠሎችንና በኢትዮጵያዊነት አፋሪዎች ያለ ምሕረት በመታገል ታላቋን ገናናዋን ሀገር ማስከበር፣ ክብራችንን ማስጠበቅ የሁላችንም ኃላፊነት ነው። የእናንተ ለዚህ ዓላማ ቀድሞ መሰለፍ የኩራታችን፣ የነጻነታችን፣ የክብራችን ቁንጮ ያደርጋችኋል። እንኳን ደስ አላችሁ፣ እንኳን ደስ አለን።